ሳምሪና ፈኒ ተጣሉ። ፈኒ ተለያይተናል፣ በቃ ሁሉ ነገር አብቅተዋል። ለዛ ነው ለእናንተ ማሳወቅ ስላለብኝ ለእናንተ ላሳውቅ መጣውኝ ብሏል። በሌላ በኩል ደግሞ ጂጂኪያ ልጇና የልጅ ልጆቿን ይዛ ፋብትን እያለች ነው። ገና ንብረቴን አስመልሳለሁ እያለች ነው። ንብረቷ ምን እንደሆነ ባላቅም ንብረቷ እንግዲህ ልጆች ነበሩ ይመስለኛል። ልጆቹም የጋራ ንብረት ናቸው። እንግዲህ እነሱም እሷ ጋር ነው ያሉት። ግን እንግዲህ ንብረታችን እናስመልሳለን እያለች እየዛተች ሰምቻታለሁ ማለት ነው። በነገራችን ላይ በስድብ፣ በዛቻ፣ በጭቅጭቅ ልጇን ያፈመሰች ብቸኛዋ ሴት ጂጂ ኪያ ትባላለች። ጂጂ ኪያና ሳምሪ እንዲሁም ፈኒ አልተጣሉም፣ አውቀው ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። በያላችሁ በሰላማችሁ ብዝት ተረፍ በልኝ። ውድ ቤተሰቦች የምወዳችሁ የማከብራችሁ፣ ዛሬም እንደተለመደው መጥቻለሁ። ለቤት አዲስ ከሆናችሁ ቤተሰብ በመሆን ተቀላቀሉ እንላለን ማለት ነው። ሲቀጥል ሲቀጣጥል ሳምሪና ፈኒ ተጣሉ ተብሎ ያው እንግዲህ social media ው ላይ ወከባ እየተፈጠረ ነው። ፈኒም ተጣልተናል ብሎ እንግዲህ በአዲስ ቻናል መጥቷል። እንግዲህ ባልና ሚስት ሲጣሉ ቻናሉ አንዱ ይወስዳል ማለት ነው። ስለዚህ ፈኒ የራሱን ሌላ በአዲስ ቻናል መጥቷል ማለት ነው። እኔ የምለው ግን አንዳንዴ social media ላይ ያሉ ሰዎች famous ኦች በተለይ እንዲዋሹ የሚያደርጋቸው ተመልካች ይመስለኛል። ባለፈው ለምለም ስትል ሰምታችሁ ከሆነ እናንተ ናችሁ ፍቅር እንድትዋሽ ያደረጋችኋት ብላለች። እና እውነት ለመናገር አንዳንዴ እንደዛ ነው። አሁን ሳምሪ እና ፈኒ ድሮ እንደምታውቁት ሁላችሁ ምናልባት አላቅም ተጠሪቼ የተቋረጠ እኔ ሳቋርጥ ቪዲዮ ስሰራ ከዛ በኋላ የቱ ጋር እንዳቆምኩኝ እረሳለሁ ማለት ነው። እና ስላችሁ ይመስለኛል ድሮ famous ናቸው ስል ነበር። እና ሁላችንም እንደምናውቀው ፈኒ እና ሳምሪ በፊት በጣም famous ነበሩ። አሁን ደግሞ እይታ የላቸውም ማለት ነው። ስለዚህ በቃ የሆነ tension ነገር መፍጠር ፈለጉና ሰውን በቃ አዋክበው በቃ እይታ ነው እይታ ለማግኘት ነው። እና በቃ ለዛ ነው እንጂ ሳምሪና ፋኒ አልተጣሉም፣ ወደፊትም አይጣሉም ማለት ነው። በዚህ አጋጣሚ ብዙ ሰዎች ሳምሪና ፈኒ ማናት ጂጂ ኪያ ሲጣሉ በቃ ሲጨቃጨቁ ያኔ በቃ በመሀል የገባችሁ ሰዎች አሁን ታረቅን ሲሉ ምን ይሰማችኋል? እና ከዚህ ትምህርት ልትወስዱ ይገባል። በተለይ እናትና ልጅ መሀል፣ ባልና ሚስት መሀል አትግቡ። እናትና ልጅ በነገራችን አሁን ታርቀናል ብለው አንድ ላይ ሲሆኑ በጣም ደስ ብሎኛል። ምክንያቱም ምን መሰላችሁ፣ ሰው ሲታረቅ የሚጠላ ሰይጣን ብቻ ስለሆነ ማለት ነው። እና መታረቃቸው ደስ ይላል። በነገራችን ላይ ያው እነሱ social media ላይ እንጂ በአካል ድሮም አልተጣሉ እና አሁንም ቢሆን አልተለያዩም። በቃ ለእይታ ነው፣ እይታ ጠፋ፣ ዝቅ አለ እይታቸው። ስለዚህ አዳዲሶቹ መጥተው በቃ የድሮዎቹ እይታቸው ቀነሰና ያኔ በቃ የሆነ ምክንያት ፈጥረን እይታችንን እናነቃቃው ነው። እና ለማለት የፈለግኩት ምንድን ነው፣ በቃ የድሮ ተመልካቾች የድሮ እንትኖቻችንን ተመልከቷቸው ነው ማለት ፈልጌ ነው። ምክንያቱም ተመልካች ስለማይኖር ነው የሚዋሹት። ተመልካች ካለ አይዋሹም እና ተመልከቷቸው ነው የምላችሁ። ተመልከቷቸው፣ ተከታተሏቸው ልክ እንደ ድሮ እንዳይዋሹ ከፈለጋችሁ ማለት ነው። ለማንኛውም አልተጣሉም፣ ወደፊትም አይጣሉም። አሁንም ሌላ ነገር ብዙ ውዝግብ፣ ብዙ ነገር ወደ ዘር፣ ወደ ሃይማኖት፣ ወደ ብሔር ማድረሹ አትውሰዱት። በኋላ እነሱ ሲታረቁ እናንተ አፍራችሁ ቁጭ ትላላችሁ። እናንተ ያኔ ስለምታፍሩ፣ ስለዚህ ካሁኑ አርፋችሁ ቁጭ በሉ። ይታረቃሉ። መታረቃቸው የማይቀር ነው ማለት ነው። ሲጀመርም አልተጣሉ እንላችኋለሁ። እንደዛ ነው ቤተሰብ።